መርሐባ። እንደሰማችሁት የተጠየቁ ጥያቄዎች አሉ። የተጠየቁት አሁን እዚህ ጋር ጠቅለል ባለ መልኩ አላሁ ተዓላ ከአርሽ በላይ ነው የሚለው ቃል በቃል አይደለም አሁን የጠየቁት። ከአርሽ በላይ ቦታና አቅጣጫ እንዳለ ብቻ ነበር እንዲያጸድቅልኝ የፈለግኩት። በዛ ኪታብ ምሳሌ ሰጥቼ ነበር። ስለ ኪታቡ ምንም ያወሩት ነገር የለም፣ መመለስ ነበረበት። የባሪያው ሐዲስ አይነ የሚለው ለመካን ነው የሚል ጀዋብ እንዲሰጡ ነበረ። ማለትም ለቦታ ነው የተጠየቀው የሚል መልስ ነበር መስጠት ያለባቸው። ለደረጃ ካሉ ያው እንስማማለንና ለቦታ ነው የሚል ከሆነ እንድንስማማ ብቻ ነው። ከአርሽ በላይ ቦታ እንዳለና አቅጣጫ እንዳለ እንድናጸድቅ ብቻ ነው። ይሄ ምንም ማናውቀው ከሆነ لا أدري نصف العلم ነው ይላሉ። አላውቅም ማለት የእውቀት ግማሽ ነው። በቁጣ ደግሞ በጩኸትም የሆነ ነገር የለም። ራሳችንን ረጋ አድርገን ቀስ ብለን መወያየት ይቻላል። ረሱል عليه الصلاة والسلام በሐዲሳቸው ከአርሽ በላይ ኪታብን የተቀመጠ ኪታብ እንዳለ ተናግረዋል። ከዚህ ሁሉ የሚረዳው ምንድነው? ከአርሽ በላይ የተቀመጠ ነገር አለ ማለት የተቀመጠበት ቦታ እንዳለ እንድናምን ነው። ያ ከሆነ ደግሞ አላሁ ተዓላን ከአርሽ በላይ ማድረግ ለአላህ ቦታ መስጠት ነው። ከቦታ አላህ የተብቃቃ ነው፣ አይፈልግም። እንደ ሰው ልጅ የሰው ልጅ የሚጋደለው በቦታ እኮ ያለ ቦታ መኖር ስለማይችል ነው። አላሁ ተዓላ እንደ ሰው ልጅ ደካማ አይደለም። ከአርሽ በላይ ያ ኪታብ እንደተቀመጠው እንደተኖረው እሱም መኖሪያ መቀመጫ የሚያስፈልገው ጌታ አይደለም። አይ እነሱ ከአርሽ በላይ ቦታ የለም በሚለው ላይ ወስነዋል። አቅጣጫ የለም በሚለው ላይ ወስነዋል። ያ ኪታብ ያለ ቦታ ያለ አቅጣጫ ነው ወይ ያለው? ረሱልስ አይን አላህ ብለው የጠየቋት የት ነው ብለው የጠየቋት ለቦታ ከሆነ ከአርሽ በላይ ቦታ እንዳለ እንዴት ኢስባት አታደርጉም? ወይም አይን አላህ እዚህ ጋር አሁን ምንድነው ያሉት? ከአርሽ በላይ አደም ነው ብለዋል። ምንም የሌለ ነገር ነው። አይነ የሚለው እንግዳ ለዓደም ነው ጥያቄ የመጣው ምንም ስለሌለ ነገር አይን አላህ ያሏት فوق العرش ወይም ደግሞ ከአርሽ በላይ ተብሎ የሚተረጎም ከሆነ ከአርሽ በላይ አደም ነው ከሆነ አይነ ያሏት አደም ነው ማለት ነው። የት ነው ያሏት የሌለን ነገር ነው። ከአርሽ በላይ ምንም የለም ከሆነ አይነ የሚለው የጠየቋት ስለሌለ ነገር ነው እንደማለት ነው። ይሄ ደግሞ አይሆንም። ምክንያቱም ምን ብለናል? ረሱል عليه الصلاة والسلام በሐዲሳቸው ያስቀመጡት ከአርሽ በላይ ይሄ እንዳለ ከተናገሩ ይሄ ሐዲሱ ግልጽና ግልጽ ነው። ምንም የሚያጨካጭክና ያኒ የሚያስቆጣ ነገር የለውም። ይሄ እንዳለ ነው። አሁንም አልተመለሰም። ከአርሽ በላይ ቦታ አለ፣ አቅጣጫ አለ፣ በደንብ አድርጓል። እንኳን ቦታና አቅጣጫ ቦታ ላይ የተቀመጠም ኪታብ አለ። አላህን ከአርሽ በላይ ማድረግ እዛ ኪታብ ጋር አብሮ ማድረግ ነው፣ ወረቃና አላህን ማለት ነው። ይሄ ደግሞ አላሁ ተዓላን በፍጡራን ማመሳሰል ነው ያለምንም ጥርጥር። ለዚያ ነው አልኢማሙ ጠሐዊ ረዲየላሁ ዐንሁ ተዓላ ያዕኒ ላህ አኒል ሁዱድ والغايات والأركان والأعضاء والأدوات ካሉ በኋላ ولا تحويه الجهات الست كسائر المبتدعات ያሉት አላህን ስድስትም አቅጣጫዎች አያካብትም እንደተቀሩት ፍጡራኖች አሉ። ስድስት አቅጣጫ ወይቱ የቱ ተቆጥሮ ነው? ታች አንድ፣ ላይ ሁለት፣ ቀኝ ሶስት፣ ግራ አራት፣ ፊት አምስት፣ ኋላ ስድስት። ላይ ብለን ስናበቃ አቅጣጫ የለም ማለት እኮ ይሄ ችግር ነው። ላይ እያልን ላይ ካልን በኋላ የለም አቅጣጫ ማለት ምን ማለት ነው? ሁሉም ሰው ነጥብ ያድርግበት። ሁለተኛ አላህን አቅጣጫ አልሰጠንም ማለት ምን ማለት ነው? ወደ ሰማይ ዱንያ ላይ ይወርዳል አለ። አሁንም ወደ ሰማይ አቅጣጫ ሲወርድ አቅጣጫ የለውም፣ አሁንም ቦታ የለውም። ሰማይ የሚባለው ነገር ቦታ አይደለም። ይሄ አልተነገረንም እንዴት እንዴት እንደሆነ አትፈላፈሉ የሚለው አቅላችሁን አትጠቀሙ ነው። አቅላችሁን አትጠቀሙ የሚባል ነገር ደግሞ የለም። በሸሪዓችን እነዚያ ኩፋሮች አዛብ ሲገቡ لو كنا نسمع أو نعقل ما كنا في أصحاب السعير ያሉት ለዚህ ነው። ሙሐመድ የሚለን የሚሰማው አቅላችንን ብንጠቀም እዚህ ሰዒር ውስጥ አንገባም ነበረ ያሉት። ሁላችንም አቅላችንን መለስ አድርገን አሁንም ምንድነው የምንለው? አላሁ ተዓላ ለሰው ልጅ ቦታ እንደተደረገለት ሁሉ ለሱ ቦታ አይደረግለትም። አይ ቦታ የለውም የምትሉ ከሆነ አላህ موجود بلا مكان ለምን ትቃወሙናላችሁ? አላህ ያለ ቦታ ነው ያለው ስንል ለምን መቃወም አስፈለገ? ለአላህ ቦታ አላደረግም ተስማምተናል። አላህ ያለ ቦታ ያለ ነው ይበሉ። ቦታ የለውም ከተባለ አላህ موجود بلا مكان አሁን አንድም የለም ቁርአን ላይ ያሉ ነበር። ሱብሃንአላህ። አላህ موجود ማለት አላህ ያለ ነው ነው። አላህ ያለ ነው ማለት ደግሞ ከቁርአን ላይ أفي الله شك ብሏል። አላህ በመኖር ትጠራጠራላችሁን ብሏል። የሚጠራጠራለ እንዴ? የለም። አላህን በመኖሩ የሚጠራጠር ከሆነ አላሁ ተዓላ የለም ማለት ነው። ማለት ምን ማለት ነው? አላህን እንደኔ መሬት ላይ ወይም ዓለም ውስጥ ካልዶልኩኝ የለም ማለት ያስይዛል? አያስይዝም። ረሱል عليه الصلاة والسلام በሐዲሳቸው ምን ብለዋል? ልብ ብላችሁ ተከታተሉ። اللهم أنت الظاهر فليس فوقك شيء وأنت الباطن فليس دونك شيء። ጌታዬ ሆይ አንተ ዛሂር ነህ፣ ለመኖርህ ግልጽ ነህ ይላሉ። فليس فوقك شيء ከበላይህም ምንም ነገር የለም። وأنت الباطن አንተ ደግሞ የሰው ልጅ ወይም የነገራቶች ሚስጥር አዋቂ ነህ። فليس دونك شيء ከበታችህም ምንም ነገር የለም። ከአርሽ በላይ ከተባለ ከበታችሁ አርሽ አለ፣ ከበታችሁ ጀነት አለ፣ ከበታችሁ ኩርሲይ አለ፣ ከበታች ስድስት ሰማይ አለ። ረሱል ከበታችህ ምንም የለም ከበላይህ ምንም ነገር የለም እያሉ ነው። ይሄ ኢማሙ ሙስሊም የዘገቡት ሐዲስ ነው። እንደዚህም ኢማሙ አልበይሀቂ አልአስማእ ወሲፋት ላይ ይሄ እዚህ ላይ ደሊል ያደረጉት ነው። استدل بعض أصحابنا في نفي المكان عنه بقوله صلى الله عليه وسلم وإذا لم يكن فوقه شيء ولا دونه شيء لم يكن في مكان። ሐዲሱን ከጠቀሱ በኋላ ከበላዩ ምንም ነገር ከሌለ ከበታቹ ምንም ነገር ከሌለ ያለ ቦታ ነው ያለው ማለት ነው አሉ። ያለ ቦታና ያለ አቅጣጫ፣ ከበላዩ ምንም ነገር ከሌለ ከበታች ምንም ነገር ከሌለ ከአርሽ በላይ አይደለም ነው። ከአርሽ በላይ ከሆነ ከበታች ምን አለ? አርሽ አለ። ረሱል ከበታች ምን فليس دونك شيء ከበታች ምንም ነገር የለም ነው። እዚህ ጋር በዒልም በምናምን በምን የለም፣ ሐዲሱ ላይ እንደዚህ የሚል የሚያወራ የለም። ረሱል عليه الصلاة والسلام በሌላ ሐዲሳቸው ምን አሉ? كان الله አላህ ነበር አሉ። ولم يكن شيء غيره ከሱ ውጭ ምንም ነገር ሳይኖር፣ ከአርሽ በላይ ሳይኖር፣ አርሽ፣ ኩርሲ፣ ቦታ፣ አቅጣጫ የሚባል ነገር ሳይኖር ብቻውን የነበረ ጌታ ነው አሉ። የዛን ጊዜ ከአርሽ በላይ የሚባል ነገር የለም፣ አላሁ ተዓላ ያለ ነው። ምድር የሚባል ነገር የለም፣ ያለ ነው። አሁንም ቢሆን አላሁ ተዓላ የሚቀያየር ይሆን አስማተኛ ጌታ አይደለም። እንደዛው ፊት እንደነበረው ፊት ሙሉ ነው፣ አሁንም ሙሉ ነው። እዚህ ጋር አንዳንድ የሚከብደን ነገር አለ። እሱ ምንድነው ታዲያ አላሁ ተዓላ ያለበትን እንዴት ልወቅ ብሎ የሚፈላፈል አለ። ልክ ከአርሽ በላይ ካላደረኩት ወይም 9 ሰዓት 8 ሰዓት ላይ ካላወረድኩት ከዛ በኋላ ደግሞ ፈጅር ላይ ደግሞ ካላወጣሁት ጌታ አድርጎ ማያስብ ለይል ላይ ሲደርስ አላሁ ተዓላ ሰማይ ዱንያ ላይ መጥቷል ብሎ የሚያምን አለ። እንደምታውቁት ለይል የሚባለው ነገር ምድር ላይ ይቀያየራል። በአሜሪካ ሲመሽ በሌላኛው ሀገር ይነጋል፣ በሌላኛው ሀገር ደግሞ ሲነጋ በሌላኛው ይመሻል። አላሁ ተዓላ እንደው በየመሸበት ሀገር 9 ሰዓት 8 ሰዓት ይወርዳል። ይሄንን ካላሉ ጌታ አድርጎ የማይመስሉ ያኒ የማይመስላቸው ሰዎች አሉ። በዚህ አላሁ ተዓላ ልናውቅ አንችልም ነው የኢማሙ አቡ ሐኒፋ፣ የኢማሙ ሻፊዒ፣ የኢማሙ ማሊክ፣ የኢማሙ አሕመድ የአራቱ መዝሀብ ኢዕቲቃድ ይሄ ነው። አላሁ ተዓላ لا يحتاج إلى مكان وإلى جهة፣ ወደ ቦታም ጉዳይ የለውም፣ ወደ አቅጣጫም ጉዳይ የለውም። ይሄንን የቅድሙን የጠየኳችሁ ከአርሽ በላይ ቦታ አለ፣ አቅጣጫ አለ። ቦታና አቅጣጫ ለመኖሩ ያ ኪታቡ ምስክራችን ነው። አይን አላህ የሚለው ሱአል ለመካን ከሆነ ምስክራችን ነው። ስለዚህ ምንም በማያጨቃጭቅ መልኩ ከአርሽ በላይ ቦታ ከሌለ አቅጣጫ ከሌለ በላይ የሚለው ነገር መኖር የለበትም። በላይ የሚል ነገር ካለ ላይ ብሎ አቅጣጫ የለም ማለት ይሄ አእምሮ የማይቀበለው ነገር ነው። አእምሮ የማይቀበለው ነገር ያዙ ማለት ደግሞ የማይሆን ነገር ነው። ሰዓት አለ። ጥያቄው ግልጽ ነው፣ ሁላችሁም እንድትረዱ። አሁንም ይሄን ወደ ሌላ እንዳይንዛዛ ነው። ከአርሽ በላይ አላህን ማድረግ ቦታና አቅጣጫ ማድረግ ነው። ለምን ከተባለ በላይ ያልነው ምንድነው ብለናል? ያ ኪታብ ተቀምጧል ብለናል። የተቀመጠው ያለ ቦታ ነው ወይ? ሐዲሱል ጃሪያ አይነ የሚለው ሱአሉ ሊልመካን ነው ወይ? ለቦታ ነው ወይ የጠየቋት ነብዩ የት ነው ሲሏት አላህን እንደነሱ አተረጓጉ የት ነው ተብሎ ለቦታ ከሆነ ፈውቀል አርሽ ላቡድ አን የኩነ መካን ቦታ መሆኑ የግድ ነው ማለት ነው። ይሄንን በደንብ አድርጎ እንዲያብራሩ። ሁለተኛ ደግሞ የጠቀሱት አለ ኢማም አህመድ አረዱ አለል ጀህሚያ በሚባል ኪታባቸው ላይ ብለዋል። አረዱ አለል ጀህሚያ የኢማም አህመድ ኪታብ አይደለም። ኢማሙ ዘሀቢ ምን ብለዋል? ኸድር ኢብኑ ሙሰና የሚባል ሰነድ ውስጥ አለበት። ይሄን ወደ ኢማም አህመድ ካስጠጉት وهو رجل وضاع كذاب፣ ያ ደግሞ ኢማም አህመድ ላይ ያስጠጋው ሰውዬ ውሸታምና የሚቀጥፍ ነው ብለዋል። لأن الرجل كان تقيا ورعا لا يتفوه بمثل هذه الكلمة ብለዋል። ኢማም አህመድ ማለት ተቅይ ናቸው፣ ወሪዕ ናቸው። ይሄን የመሳሰለ ንግግር አይጠቀሙም፣ ኪታቡ የእሳቸው አይደለም ብለዋል ኢማሙ ዘሀቢ። ይሄንንም እንዲያውቁት በዚህ ላይ አሁን አጠር መጥና አድርገው ወደ ሌላ ርዕስ ወደ ሌላ ዑለማዎች ሳንሄድ ይችን በፍጥነት እንዲመልሱልን ኢንሻአላህ እንደሚመልሱልን ተስፋ እናደርጋለን። ጨርሻለሁ።
ሰዓት አለ።
ቢስሚላህ الرحمن الرحيم። እሱ አሁን ብዙ ከሄድን በኋላ ወደዛ እኛ መጀመሪያ ያዝነውንም አልተመለሰልንም። እኛ እንዴት በሉ አቡ ሐኒፋ እንደዚህ ብሎ አቡ ሐኒፋ ፊቅህ አክበር ላይ ያሉት ትርጉም እኔ ስለ ሐዲስ ሚዕራጅ ነበር የጠየቅኩት፣ አልመለሰልኝም። ያ ሐዲስ ሚዕራጅ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወላ ዛለ የተረደዱ በይነ ሙሳ ወበይነ አላህ ሰላት 50 ሰላት ዋጅብ ነው ብሎ አላህ ፈርድ አድርጎለት ደስ ብሏቸው ሲመለሱ ስድስተኛ ሰማይ ሲደርሱ ምን አገኘህ አላቸው ነቢዩላህ ሙሳ። 50 ሰላት አግኝቻለሁ አሉ። ደስ ብሏቸው አረ ኡመትህ ደካሞች ናቸው ተመለስና ጠይቅ አለ። ተመልሶ ወደ አላህ ተመልሼ ጠየቅኩት አሉ። አንድ አምስት ወረደልናል። አሁንም መጥቼ ስለው ላ አሁንም ገና ነው እያለ ወደ አምስት ካደረገ በኋላ አሁንም ሰው አትችልም ተመለስ ነው ያለው። አቦ አፈርኩት እኔ እስካሁን አሁንም መመለስ አለና አላሁ ዐዘ ወጀል አዋጅ አድርጎለት 50 ቢሆን ሰዋቡ አምስትም ብትሆን ሰዋቡ 50 ነውና እኔ ቃሌ አይመለስም አይቀየርምና ይሄን ይዘህ ሂድ አለው አለ። በይነ አላህ ወበይነ ሙሳ ይመላለሳል ያለው ምንድን ነው? ለዚህ ነው ሐዲስ ልስላም። ሁለተኛው እሱን እንተው። አቡ ሐኒፋ ረሕመቱላሂ ዐለይሂ ፊ الفقه الأكبر መን ቃለ ያለ ሰው إن الله ليس على العرش አላህ አርሺ በላይ አይደለም ያለ ሰው فهو كافر አሉ። አላህ الرحمن على العرش استوى እያለ ይሄ ሐዲስ ሚዕራጅም እያለ إليه يصعد الكلم الطيب والعمل እያለ ይሄን እምቢ ያለ ሰው ቁርአኑ መመለስ ስለሆነ ካፊር ነው። ومن قال አላህ አርሺ ላይ መኖሩን አልከራከርም አለ። ሰባት ቦታ ነው የተናገረውና الرحمن على العرش استوى እንዳጋጣሚ ሰባት ቦታ ነው ያለው ቁርአን ውስጥ ማለት ነው። ይሄን ኢንካር አላደርግምና ሰሒህ አላህ ከአርሺ በላይ ነውና ወላኪን አርሹ የት እንዳላውቅም ካለሳ فهو كافر ነው ያለው። ይሄ ሁለተኛ። ሶስተኛ ደግሞ ይሄን አሁን እንደዚህ ብላችሁ እመኑ ምናምን ያሉ በዛሂሩ በታዘዘው ብቻ ማመን እንጂ ከነዚህ ሁሉ ሰለፎቹ የተናገሩ አለ ወይ? ኢማሙ አሕመድ ረሕመቱላሂ ዐለይሂ በሚጠየቁበት ጊዜ ቢሽር ሚሪሲ ጋር ቁርአን መክሉቅ ነው፣ የአላህ ቃል አይደለም፣ አላህ ይናገርም ይናገራል ካልን ምላስና ከንፈር ምናምን መኖር ይጠበታል ብሎ ነው ሰውዬ እስካላመጣው። ተረዳችሁ? አላህ አይናገርም ነው የምለው እሱ። ለምን ይናገራል ካልን ምላስ፣ ጥርስ፣ ከንፈር ያስፈልጋል። ይሄ ከሆነ ደግሞ ፍጡር ጋር ይመሳሰላል። ለይሰ ከሚስሊሂ ሸይኡን ያለው ስላለ አይናገርም እንላለን አለውና በዚህ ላይ ኢማሙ አሕመድ 17 ዓመት ነው የታሰሩት እየተገረፉ። መጨረሻ ምንድን ነው ያለው? መጨረሻ ማሙን የሚባለው ጠይቀው አለው። አሁንም ሶስት መቶ ባለስልጣኖች ነው ያለፉ። የመጨረሻው አቀረበውና አንድ ነገር ሊጠይቀው አለ ኢማሙ አሕመድ ከእስር ቤት መጥቶ፣ አንተ ይሄን ነገር የምትለው ሰሃቦቹ ተናግሮበታል ወይ? ነቢ ሰሃቦቹን በዚህ አስተምሯል ወይ? ወይ ዝም ብሎ ለቀቅ አድርጎ ነው ተውት? ዝም አለ። ተናግሯል አለ። የት ቦታ ነው የተናገረው? አልተናገረም አለ። ካልተናገረ ታዲያ እነሱ شيء وسع رسول الله صلى الله عليه وسلم السكوت عنه أفلا يسعنا السكوت። ነቢይ ዝም ብሎ ያለፉትን ዝም ብለን ብናልፍ አይሻልም አይበቃንም ወይ አለው። ያ ንጉሱ ጀዛሁ ላሁ ኸይረን ነገሩ ትዝ ያለውን መጅልሱ ላይ እንዳለው ብድግ አለና ሂደቱ በጣም ጭንቅላቱን ነካ። شيء وسع رسول الله السكوت عنه أفلا እኛም ዝም ብንል አይሻልም ብሎ ሰውዬ ከዚህ በኋላ ተለቀቁ። አሁንም ጥያቄው ይሄን ነገር አራህማን ዓለም ውስጥ የለም ጂሃት ላይ የለም ምናምን የሚለው ሰለፎቹ ተናግሯል ወይ? ኢማሙ አቢ ሐኒፋ አርሺ በላይ የለም ያለው ካፊር ነው ያሉት ነው የምላችሁ።
5 ደቂቃ ይቀራል።
እኛ እንግዲህ የምንለው ولا تحتويه الجهات الست ያለ ኢማም ጠሐዊ هذه الجهات المخلوقات የምትታወቅ ነው እንጂ ሌላ ቦታ ምን ብሏል? إن الله والله مستغن عن العرش وما دونه ይልና ومحيط بكل شيء وفوقه ሁሉ ነገርም በእውቀቱ ያጠቃለለና ከሁሉ በላይ የሆነ ይሄ አይጋጭም ጭራሽ ማለት ነው። እኛ እየተነጋገርንበት ያለን እቺ ፎቅያ እኛ የምናውቃት ማለት ነው። አንድ ነገር ፍጡር ነው ሲባል ከየት ይጀምራል የት ያልቃል ይባላል። ይሄ አይቀርም። من الفرش ይጀምርና አርሽ ደረሰ ለውሀል ማህፉዝ ቀለም መክሉቅ ናቸው አበቃ። አሁንም ቢሆን ማለት ነው። ከዚህ አላህ የተለየ ነው። ይሄን እንደዚህ ያለ ፎቅያን ማለት ነው። እንደዚህ ያለ መካንን አላጸደቅንም ነው እኛ እፋ በሳ አሁን የምነጋገርበት ማለት ነው። አይን አላህ የምንልማ መረጃ ሆነንበት አልፈናል። ያውም እነሱ ነው ضعيف ያሉ እንጂ ሐዲሱ ሰሒህ ነው። ብትፋቂ አስሐብ ሐዲስ እኛ ተከታትለናል። ይሄ ቦታ አለው። في كتاب عنده فوق العرش ተመልከቱ ደግሞ في كتاب عنده ያ ኪታብ የት ነው ያለ? አላህ ዘንድ فوق العرش። ይሄ ነው ሐዲሱ የሚል ማለት ነው። عنده ለምን ተጣለ? አላህ ወደ ላይ ነው ያለ። ፍጡር ሄዶ ሄዶ አርሽና ለውሀል ማህፉዝ ቀለም ላይ አበቃ። ልክ ወደ ታች ስንሄድ ፈርሽ ላይ እንደሚያበቃ ማለት ነው። ከዛ ውጭ ያለ አሁንም እኛ አደም ነው ያ ይኸው ተመልከቱ፣ ቃላችን ግልጽ አይደለም፣ የተለያየ ነው። ይሄ ዓለም የሚባል ፍጡር የሚባል ሄዶ ሄዶ ያልቃል፣ አለቀ፣ አበቃ። እኛ የሸሸን ነገር አበቃ ነው እኛ እያልን ያለ። አለዛ በቀርማ ከሁሉ በላይ መሆኑ የእሱ ባህሪ ነው አለው ብለናል። ይሄን አልሸሸንም እኛ ሱብሃን ረቢየል አዕላን እየቀራን ሰቢስመ ረቢከል አዕላን እየቀራን ማለት ነው። ይሄ እስከሆነ ጊዜ ይሄ የተለያየ ነበር፣ የግድ አንድ ነው አትሉና ያነበብን ደግሞ እስተዋ ላይ አለ። ለምን ይነሳል አይባልም። እስተዋ እስተውላ ከዛ ወከዛ የሚባል ፊት ካልተሾመበት ነው። ثم استوى على العرش የሚል እስኪ ሌላ ላይ ይቀራ ثم استوى على العرش على كذا على كذا ይባላል። የለም። ለምን? ትርጉሙ ሌላ ስለሆነ ይሄኛ ያሸንፍ አይተናገር። እንደገና እሷ ደግሞ አንድ መውጁድ የሆነ ነገር እንደ አላሁ ሱብሓነሁ ወተዓላ ስለሱ ባህሪ ቢናገር ተመሳሰለ ማለት ትክክል አይደለም። ይሰማል ያያል ነው። ልክ ወይም እንደ ጃህሚዮቹ አስማ የለውም ሲፋት የለውም ብለን ግልግል ወይ አለው ካልን ደግሞ ሰባት ሲፋን ያጠድቃሉ እነሱ። አሁን ይሄም ይጥደቅ ነው ጨምሩበት። ዚያደተል ዒልም ነውር አይደለም። ወቁል ረቢ ዚድኒ ዒልማ ይባላል። ይሄ ነው ዑሉውል መካና ዑሉውል እንትን ይሄ መንዚላ የሚባልን ከቀን ነው የተጀመረ ይሄ ቢድዓ ነው ብለን ነው ሸሸን። አሁንም እንላለን አላሁ መውጁድን ቢላ መካን። እቺ የሙሐዲሶቹ መጽሐፍ የፈለገ መጽሐፍ ይከፈትና አላሁ መውጁድን ቢላ መካን አንድም ቦታ አይገኝም። ወላ ላለካይ ወላ ከዛ ወላ ከዛ ሙሐዲሶች ነው ስለ አሳኒድ የሚያወሩ ማለት ነው። ይሄ ነው እዛ ቦታ ላይ ነው ያወልኩ ማለት ነው። ተገኝ ነው ካል ከሁሉ በላይ ነው። አጠር ባለ መልክ እኛም ቦታ አላደረግንለትም። ቦታ ስለፈጠረ ተፈጠረ ከቦታ የወጣ ነው እያልን ነው። ቦታ ስለተፈጠረ ቦታ ሳይፈጠርማ እሱ ካነ አላሁ ወለይሰ ሸይኡን ገይሩሁ ይሄ አያጋጭም። አንድም ነገር ስለሌለ አላህ ሱብሓነሁ ወተዓላ አወል ነው። ይሄ ነው ትርጉሙ። ቦታ ከተፈጠረ በኋላ ሁሉ ነገር ከተፈጠረ በኋላ ቦታ ውስጥ አይደለም፣ ከሁሉ የወጣ በላይ የሆነ ጌታ ነው። አጠር ባለ መልክ ማለት ነው።
ጨረሳችሁ? 2 ደቂቃ ይቀራችኋል። ጨርሳችሁ።
እዚህ ላይ አንድ ነገር ታይ 2 ደቂቃ ካለች እኛ ሀሳባችን በጠዋት ጀምሬ ነግራችሁ ነበር። ትንሽ አማርኛ ግማሽ በግማሽ ስለሚናገረው እንጂ እኔ አንዋር ጋር ሲናገር እሳቸው ለእኔ ሲመልሱ እንደዚህ ስንሉ ይሄ ምን እንደሚሆን ታውቃላችሁ? እንደዚህ ነው ታጨባጭባል። ይሄ በጠዋት ነው የጠየኳችሁ። ማን ነው ሐከም አድርጎ አዎ አንተ ያልኩት ትክክል ነው፣ አንተ ያልኩት ስህተት የሚለው ሰው ካሌለ ምንድን ነው ውጤቱ? ስለዚህ እኔ ምን ፈለኩ? አሁን የተጠየቁ ጥያቄዎች ብዙ አሉ። ለዚህ እነሱም የፈለጉትን ብለን መርጠን ሐከም ተቀምጦ ስህተተኛ ነህ ካለ እንዲቀበል ዝግጁ ነኝ ነው። እሳቸውም ስህተት ነው ከተባለ ይቀበሉ። ከጠዋት ጀምሮ እኛ ይሄ ሌሎቹ አሁን ብዙ ነገር እናንተ ያጋጫችሁ፣ ስለዚህ አልመሰለኝም። ረህማን ራሺ ላይ ነው የተጣላችሁ። ስለዚህ አሁን ያኛውን ከሚቀረው ጊዜ እያለቀ ስለሆነ ይሄ ነገር እንደዚሁ አናልፍ። ገና አዲስ እኛ ጋር አይደለም። ዑለሞቹ ተፋጅተውበት የጨረሱት ነገር ነው። አሁን አምጥቶ ከሞተ በኋላ ተቀስቅሶ ሼህ አብደላህ ሀረሪ አላህ ረህመት ያደርግላቸውና አምጥቶ ነፍስ የዘሩበት ነው እንጂ ወላሂ ወቢላሂ ከዚህ በፊት ብዙ ተፋጅቶበት بنفس الطريقة ኢማሙ አህመድ በዚሁ ነው የተገረፉት። ለምን በቃ።
ጨረስ
ስለዚህ አሁን እነሱ እንትን አድርጉልን ሐከም ይሆንልን፣ እኔ ጥፋተኛ ካልኩ ሊቀበል እሳቸው ዝግጁ ነው እንዲሆኑ። አንድ አሁን ወደዚሁም ስንሄድ ነው የሚመስለው። ወላሁ አዕለም።
አስተሳሰብ ነው።
አሁን የምንለው ሰዓት ጋር ከደረስን ወዲያ እንዲያ አዳምጡ። አሁን ሰዓቱ አመራርም ሆነ አመራር ውሳኔ የሰጠበት ሰዓት ጋር ለመድረስ ትንሽ ይቀረናል። ሀሳብ አስተያየት ያላችሁ ሰዎች ወደ ኋላ ላይ ነው። አሁን ሀሳብ አንቀበልም። ደቂቃቸውን ስጥና እነሱ የሚናገሩ።
ችግር የለውም። ብዙ ሰዓት እስከ አሱር አይደለም።
ችግር የለውም። ሌላ ቀን ቢሆን ደግሞ እንግዲህ እናይመዋለን።
አዎ ወላሂ።
እሺ አንዴ
ሰዓት ያዙ፣ ሰዓት ያዙ።
ያዙ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እነሱም አባታችንም እንደመሆናቸው መጠን ግን ዲናዊ እየተነጋገርን ስለሆነ ስለ ሃይማኖት ጉዳይ ስለሆነ ምንም ኸጀል ወደ ኋላ የሚያስፈራ የሚል ነገር ስላይደለ ግልጽ በግልጽ መነጋገር ስላለብን ነው። እሳቸው ሸኽ አብዱል ለጢፍ የተናገሩት ንግግር አለ። الرحمن على العرش استوى የሚገርመው ነገር ሰባት ቦታ ቁርአን ላይ ተጠቅሷል ብለዋል። ስህተት ነው። الرحمن على العرش استوى ቁርአን ላይ ሰባት ያልተጠቀሰም። ይሄን በደንብ አድርገው check እንዲያደርጉበት እናስታውሳቸዋለን። ምክንያቱም ሌላው ያዳማጩ ሌላ ነገር ተረድቶ እንዳይሄድ። الرحمن على العرش استوى ያለው ሱረቱ ጧሃ ላይ ብቻ ነው። ሌላ ثم استوى على العرش እያለ በተለያየ ቃል ነው ያለው። ይሄንን ማስተካከል አለባቸው። ሌላኛው ይችን ጥያቄዋን መፍራት የለባቸውም፣ መመለስ ነው ያለባቸው። ሁለት العلم ثلاثة ይላሉ አብዱላህ ኢብኑ ዑመር። እውቀት በሶስት አይነት መልኩ ይከፈላል አሉ። كتاب ناطق والسنة ماضية ولا أدري። ዒልም እውቀት የሚመለሰው ወይ በቁርአን ይመለሳል ወይ በሐዲስ ይመለሳል ወይ ሶስተኛ ደረጃ አላቅም በማለት ይመለሳል አሉ። ይችን ጥያቄ ምን አስፈራቸው? ከዓርሽ በላይ ቦታ አለ ቦታ የለም በሚለው ንግግር እየተነጋገርን እያለ ከዓርሽ በላይ ቦታ እንዳለ ኪታብ አለ። ይህ ማስረጃ ነው። ቡኻሪ ሙስሊም የተዘገበ ሐዲስ ነው። ይህ ምን እናደርገው ነው? እነሱ እኮ አዎ ተሳስተናል፣ እኛ الله موجود بلا مكان ስንል ተሳስተናል ብለው ወይ የሆነ ነገር ላይ ቢያስጠጉት ጥሩ ነበረ። ሌላኛው ምን ይላሉ መሰላችሁ? አንዳንዶች ሲናገሩ አንዳንድ ዑለማዎች من تكلم بلا دليل كمن تزوج بلا ذكر ይላሉ። ሱብሃንአላህ፣ ያለ ማስረጃ የተናገረ ሰው አሉ ልክ ብልት ሳይኖረው ሚስት እንደማግባት ነው ይላሉ። እና ማስረጃችንን አውቀን ነው መነጋገር ያለብን። አሁን እነሱ አላሁ ተዓላ ከላይ ነው ከላይ ነው ከላይ ነው እያሉ ቦታ አልሰጠንም አቅጣጫ አልሰጠንም እያሉ እንደገና ደግሞ በጎን እኛን መተቸት ይሄ ምን ይባላል? الله موجود بلا مكان የሚል ምንም የለም ይሉና በጎን ደግሞ አላህ ያለው ያለ ቦታ ነው ይላሉ። ምን እናደርገው? ይሄንን ግጭት እንዴት አድርገን እናስማማው? አሁን እኮ ሐከም የሚያስፈልገው እኮ የምንጋጭበት ሲኖር ነው። የተጋጨንበትን ነገር እየጠየቅናቸው ነው። ምላሽ ብቻ እየጠበቅን ነው። ምላሽ ከሰጡን ከዛ يتضح للكل ለሁሉም ግልጽ ይሆናል። ከዛ በኋላ ከዓርሽ በላይ ነው እያለ አንድ ሰው አላህን ያለ ቦታ አላልኩም ቢል የውሸት ነው፣ የማይሆን ነገር ነው። ሻህማር ይቀጥላል።
መርሐባ።
አለ ሰዓት።
አሁንም እነሱ ማለት ላይ ነው የማስታውሳችሁ። አሁንም ሰዒድ ከአብዱላጢፍ በኋላ ያሉት ከአርሽ በላይ ወይም ለአላህ ቦታ አላደረግንም ብለው አሁን መጨረሻ ላይ ደግመውታል። እሺ ከአርሽ ለአላህ ቦታ አላደረግንም የሚባል ከሆነ ያን ኪታብ አሁንም ያለ ቦታ ነው ያለው በሚል እንያዘው ስንል ደግሞ አይ عنده ብሏል እያሉ ነው። ደግሞ አሁንም እርሱ ዘንድ ብሏል ነብዩ፣ ኪታቡ ያለው እሱ ዘንድ ነው ብለዋል እያሉ ነው። አሃ እሱ ዘንድ ነው ብለዋል ብላችሁ ይህን የምታምኑ ከሆነ ኪታቡ ዘንድ ነው አላህ የምትሉ ከሆነ ኪታቡ ጋር አብሮ አላሁ ተዓላ አለ እያላችሁ ነው። ያ ማለት ደግሞ አሁንም ቢሆን እሱ ዘንድ ኪታቡ ዘንድ አላህ እንዳለ ካመናችሁ እዚያ ኪታብ ያለበት ቦታ ላይ አላሁ ተዓላን በቦታ እንደገለጻችሁ ነው የሚያስረዳው። ምክንያቱም እሱ ዘንድ ነው ኪታቡ እያላችሁ ነው። عنده ለሚለው ለፍዝ እንደው عنده ስለመጣ ብቻ እሱ ዘንድ የሚል ስለመጣ ብቻ እዛ ነው ማለት ነው የጠቀመው። ለምን عندية በ لغة العرب واسع ነው። عندية المكان አለ፣ عندية الشرف አለ፣ የክብር የሆነ عند አለ፣ የቦታ የሆነ አለ። ይሄ واسع ነው። لكن እነሱ ወደ አቡ ሐኒፋ መጥተዋል። አቡ ሐኒፋ ሰማይ ይሁን ምድር ይሁን አላውቅም ያለ ሰው ይከፍራል፣ አላህ አርሽ ላይ ነው ያለ ሰው ይከፍራል ያሉት ይሄ ፊቅሁል አክበር ላይ በዚህ አይነት መልኩ አልተቀመጠም። የለምም እንደዚህ የሚል ፊቅሁል አክበር ላይ ያለው من قال لا أعرف ربي أفي السماء أم في الأرض فهو كافر ነው የሚለው። ሰማይ ይሁን ምድር ይሁን አላውቅም ያለ ሰው ካፊር ነው። وكذا من قال إنه على العرش ነው የሚለው። እንደዚሁም አርሽ ላይ ነው ያለ ሰው ይከፍራል። ولا أدري العرش أفي السماء أم في الأرض፣ አርሽ ሰማይ ይሁን ምድር ይሁን አላውቅም ቢል እንኳን አላህን አርሽ ላይ ካደረገ በኋላ አርሽ የት ይሁን ሰማይ ይሁን ምድር ይሁን አላውቅም ቢል እንኳን አይድንም ይከፍራል አሉት ኢማም አቡ ሐኒፋ። እዛው ፊቅሁል አብሰጥ ላይ ደግሞ እነሱ ፊቅሁል አክበር ብለዋል። እዛው ፊቅሁል አብሰጥ ላይ ኢማም አቡ ሐኒፋ አንድ ሰው ብሎ ቢል أين الله ብሎ ቢል አላህ የት ነው ብሎ ቢጠይቅህ ከሰማይ በላይ ብላችሁ መልሱ አይደለም ያሉት። የለም እንዲህ የሚል አላህ የት ነው ብሎ ቢላችሁ የምመልሱለት كان الله ولا مكان ብላችሁ ነው። አላህ የት ማነው አላህ ነበረ ቦታ ሳይኖር ብላችሁ መልሱ ብለው እዛው ፊቅሁል አብሰጥ ላይ ነው ያብራሩት። ሌላኛው ስለ الرحمن على العرش استوى ሲናገሩ ኢማም አቡ ሐኒፋ እዛ ወስያ የሚባል ኪታባቸው ላይ نقر بأن الرحمن على العرش استوى من غير أن يكون حاجة إليه واستقرار عليه فلو كان محتاجا إلى الجلوس والقرار فقبل خلق العرش أين كان ربنا تعالى الله عن ذلك علوا كبيرا ይላሉ። الرحمن على العرش استوى ማለቱ እናምናለን። ነገር ግን ወደ አርሽ ፈለገ አርሽ ላይ ተቀመጠ ወይም ተደላደለ ሳንል አላህ መደላደል መቀመጥ ቢያስፈልገው ኖሮ አርሽ ከመፍጠሩ በፊት የት ነው ሊሉ ነው እነዚህ ሰዎች። عما يقول الظالمون ነው የሚሉት። እነዚህ ዛሊሞች ከሚሉት የተጠራራ ነው ነው የሚሉት። ولقاء الله لأهل الجنة حق ይላሉ እዛው አላሁ ተዓላን ጀነት ውስጥ ማየት እውነት ነው፣ አለ ሐቅ ነው። بلا كيفية وبلا كمية وبلا جهة حق እንደዚሁም ያለ መጠን ያለ እንዴታ ያለ አቅጣጫ ብለው ኢማም አቡ ሐኒፋ ተናግረዋል። ኢማም አቡ ሐኒፋ አላሁ ተዓላን فوق العرش ነው ብለው አያምኑም፣ ከአርሽ በላይ ብለው። ግን እቺ የተጠየቀች ጥያቄ በጣም ቀላልና ቀላል ነው። الله موجود بلا مكان የሚል ቁርአን ላይ አያገኙም ወይም የለም እያሉ ነው። ለምን ትወቅሱናላችሁ? እናንተም እኮ አምናችሁበታል። ለአላህ ቦታ አልሰጠንም አላችሁ አይደለ? الله موجود بلا مكان ማለት ትርጉም ምን ማለት ነው? አላህ ያለ ቦታ ያለ ነው። ይሄ ከሆነ እኛ እምነታችን እናንተም አላሁ ተዓላ ያለ ቦታ ያለ ነው፣ እኛ ለአላህ ቦታ አልሰጠንም ብላችኋል። እኛን ልታመሰግኑ እንጂ የሚገባ ልታወግዙ አይደለም። ለምን ከተባለ ያለ ቦታ ነው ያለው ነው የምንለው፣ ለአላህ ቦታ አልሰጠንም ብላችኋልና። ይሄንን ነገር በደንብ ትኩረት እንድታደርጉበት። ሌላኛው እንደ ጥያቄ የማቀርብላቸው የሚያምኑ ከሆነ ለአላሁ ስብሓነሁ ወተዓላ ቦታ መስጠት ክብር እንደማይሰጥ የሚያውቁ ከሆነ ለአላሁ ተዓላ ቦታ ማድረግ ለአላህ ሙሉነትን የማይጠቁም ከሆነ ምን እንዲያረጋግጡልን እንፈልጋለን? ለአላሁ ተዓላ ቦታ ማጽደቃችን ለአላህ ክብር እንዳልሰጠነው ለአላሁ ተዓላ ሙሉነትን እንዳልሰጠን እኛም እናምንበታለን ይበሉ። ያ ከሆነ ከአርሽ በላይ የሚባለው ነገር ያበቃለታል ማለት ነው። እነሱ ወንድማችን እንደጠቀሱት እጥር ምጥና አድርጎ ምንም ወደ ሌላ ርዕስ እኔ እሳቸው ይመልሳሉ ብዬ ነበር፣ ወደ አቡ ሐኒፋ ንግግር መጡ እንጂ እጥር ምጥና አድርጎ አሁንም ይችንም ቢመልሱልን ሊላሂ ተዓላ ብለው የተሻለ ይሆናል።
ሰዓት አለቀ።
3 ደቂቃ ቀርቷል።
3 ደቂቃ ይቀራል። መርሐባ ልብ በል ወደዚህ 3 ደቂቃ ይቀራል እያሉ ነው። ወደ ተጨማሪ ከዑለማዎች እንጨምርላችሁ። እኛ አላሁ ተዓላ ያለ ቦታ ያለ አቅጣጫ እንዳለ እኛ አላሁ ተዓላ ያለ ቦታ ነው ያለው ስንል የለም ማለታችን አይደለም። እኛ ዓለም ውስጥ አላሁ ተዓላ አይደለም ስንል የለም ማለታችን አይደለም። ወይም ከዓለም ውጭ አይደለም ስንል የለም ማለት አይደለም። ይሄ በራስ ቅያስ ተደርጎ ነው። ሰውየው ዛት ኖሮት ይሄ ዛቱ ዓለም ውስጥም አይደለም ዓለም ውጭም አይደለም ከተባለ ዛት ነውና አካል ነውና አካል የሚቀመጥበት ቦታ ይፈልጋል። ያለ ቦታ ነው ያልነው ካል ይሄ ውሸት ነው። ለምን አካል ጅስም እጅ እግር ያለው ሰው ቦታ ያስፈልገዋል። እነሱ ለአላህ እጅ እግር አለው ብለው ያምናሉ። ለአላሁ ተዓላ ፊት አለው፣ ሁለት እጅ አለው፣ እንደዚህም ደግሞ ሁለት እግር አለው፣ አላሁ ተዓላ ሁለት አይን አለው ብለው ስለሚያምኑ ያንን የሚያስቀምጡበት ቦታ ያስፈልገዋል ነው የሚሉት። እጅ አለው እግር አለው ብሎ የሚያስብ ሰው ሐታ ተረከዝ አለው ባት አለው ብሎ የሚያምን ሰው ያንን ቦታ የሚያደርግለት ያስፈልጋል። እዚህ ኪታብ ላይ ሁሉም አለ። አላህን እጅ አለው እግር አለው ሐታ እግሩን ጀሃነም ያስገባል የሚል ንግግር አለ። እዚህ ጀሃነም አልሞላ ስትላት አላሁ ተዓላ እግሩን አስገብቶ ጀሃነም ይሞላል የሚል ሁላ አለ። ይሄ ስለሆነ የሚያምኑት ያንን ቦታ የሚያስቀምጥበት ወይም ደግሞ እዚህ ቦታ አለ ለማለት የሚያስፈልጋቸው ግዴታ ያስገድዳቸዋል። ላኪን ይሄ በእስልምናችን ውስጥ የለም። አሁንም እችን ከአርሽ በላይ መካን አለ ጅሃት አለ ወይንስ የለም እንደሚለው ላይ በዚያ በኪታቡ ላይ ረድ እንድትሰጡልን እንፈልጋለን። ወቢላህ
1 ደቂቃ ነው የቀረው። 1 ደቂቃ ቀርቷል።
ቀጥሉ።
5 ደቂቃ አለ።
ብስሚላህ፣ ስለ አቡ ሐኒፋ እነሱ ነው የጠቀሱ።
ጥያቄው
ፊቅሁል አብሰጥ ውስጥ እንደዚህ ብለዋል፣ ፊቅሁል አክበር ውስጥ እንደዚህ ብለዋል የሚል ፊቅሁል አክበሩን ይዛችሁ ከሆነ ማንበብ ነው። ካልሆነ ግን እኛ ያየን ፊቅሁል አክበር እያቀራን ያለ ይሄ የምትሉትን የለም። አሁን ባነበባችሁ መልክ ማለት ነው። ወደዚህ መለስ እንልና እኛ አላህ موجود بلا مكان ያንን ከቁርአን ከሐዲስ መረጃ አግኝተንበታል እያላችሁ ነው። ለፈለገም ነገር እኮ መረጃ ከተፈለገ ይገኛል። ግን ጥሩ ሰለፍ ሆኖ ከሰሃባ ከአትባ ከዛ ዲን መምጣት አለበት። አላህ موجود بلا مكان ያለ ማን ነው? ይሄ እንዳለ ሆኖ ደግሞ አላሁ موجود ነው። موجود ካልን ወደ ታይ አልሆነም ነው። አጠር ባለ መልክ ወደ ታይ አይገባም። አላሁ سبحانه وتعالى ፍጡር ከተፈጠረ በኋላ ነው እየተነጋገርን ያለን። ፍጡር ሳይፈጠር ፊት አይደለም። እኛ እኮ አሁን ተገኝተን መጨረሻ ላይ ነው። ፍጡር ውስጥ አይደለሁም ነው ካላችሁ ከፍጡር በታይ ነው ካላችሁ ከፍጡር ውስጥ ነው። ከዚህ ከወጣችሁ ደግሞ ወጥታችኋል፣ ከዓለም በላይ ነው። ዓለም ሄዶ ሄዶ ለውሐል ማህፉዝን ቀለምን አርሽን ይይዝና ያበቃል ነው። እኔ አላህ እንትን ለውሐል ማህፉዝ ጋር ቁጭ ብሏል አላልኩም። بائن من خلقه አንብቤ ነው ያለው። ይሄ የታወቀን ቦታ እኛ የምንፈራው موجود የሆነ ፍጡር የሆነ ተመሳሳይ ሊሆን የሚችልን የለውም ብለን አልፈናል። ከቀለምና ለውሐል ማህፉዝ አርሽ በላይ ያለ አደም ነው። ያ እንግዲህ ተመሳሳይ አይሆንም ነው። እዛ ላይ ነው እየተነጋገርን ያለን ማለት ነው። ለምን መውጁድና አደም አንድ አይሆንም፣ አይመሳሰልም። ያለ እንግዲህ ይሄ ነው። አላህ ፊት አለው አሉ እንደዚህ አሉ እንደዚህ አሉ የምትለው ቁርአን ነው ያለ ሐዲስ ነው ያለ አህሉ ሱና ወል ጀማዓ ነው። አላህ የተለያየ ባህሪ አለው ለማለት አመሳሰላችሁ አይባልም። ይሄ ይሰማል እያልን ነው፣ ያያል እያልን ነው፣ ያውቃል እያልን ነው። ኢላ አኺሪህ ብዙ ነገሮች እንግዲህ አሉ። ይናገራል እያልን ነው። ተመሳሰለ አላልንም። ያንን እንዳለፈውና የግድ ኡሱል ውስጥ ምንድን ነው የሚለው? لازم المذهب ليس بمذهب إلا أن يلتزم صاحبه بلازم قوله ነው የሚለው። بلازم مذهب ያንተ መዝሀብ እንደዚህ ስለሆነ ይሄ ይዘዋል የግድ አንተ ይሄን ብለሃል ማለት ትክክል አይደለም ነው የሚለው። ካልሆነ ግን እንጭንባችኋለን ማለት ከሆነ እናንተ ላይ የሚጫንባችሁ ነገር አለ። አይ አላህ አርሽን አልተቆጣጠረም ነበር፣ ማን ጋር እንደተጣላ አናውቅም። መጨረሻ ላይ ተቆጣጠረ ነው አሸነፈና። አላህ ደግሞ موجود እስከሆነ ጊዜ ዛት እስከሆነ ጊዜ ወረታ ያለ ኑ ነው፣ እዚህ ውስጥ ነው ያለ ኑ ነው፣ አትፍሩና እናንተ። ካልሆነ ደግሞ ከዓለም በላይ ነው ያለ፣ ምንም የቀረ ነገር የለም።
አይ አላህ ከመካን የጠራ ነው። ከመካን የጠራ ነው የምንል እኮ ከፍጡር የጠራ ነው ማለት ነው። ባኢኑ ምን ኸልቂ ነው ትርጉሙ። ከፍጡር አሁንም ከተለያየ አቅጣጫ የፍጡር የሚባል የተለየ ነው። እሱ ከዚህ የጠራ ነው። ወደ ውጭ ሀገር ከወጣን ደግሞ እኛ እዛ ውስጥ አያስገባንም ነበር። የግድ ከገባን ያ አደም ነው። ብሻው መካን በለው ብሻው ጂሃ በለው የፈለገ ነገር ይጠቀስ፣ ልክ አላህ ዛት አለው እንደምትለው ነው። አላህ ደግሞ ይሰማል ይናገራል እንደምትለው ነው። ምንም ትርጉም የለውም። ለሱ የሚገባ ማለት ነው። ከፍጡር ውስጥ አይደለም አልተመሳሰለም ብለናል እኛ አጥርተናል፣ ጥርት አድርገን ከፍጡር በታይ አይደለም ታች የሆነው ጋር አልተመሳሰለም፣ ወይ ደግሞ የበታይነት ደረጃ አይደለም፣ ውርደት ነው። ያ ሙስሊም ዘገባ ደግሞ አንተ አልባጢኑ ፈለይሰ ዱነከ ሸይ የሚል ትርጉም እናንተ እንደፈሰራችሁ አይደለም። ቁርአን ውስጥ ሰለፎቹ ሁወ አልአወል ወልአኺር ወዛሂር ወልባጢን የሚል ሲፈስሩ እንግዲህ ምንድነው ያሉ? አልባጢን ጀሚዕ አልአሽያ ብሎ ነው የፈሰሩ። ያው ወነህኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ ጃሚዕ አልበያን ላይ ገብታችሁ ልታዩ ትችላላችሁ። ትርጉሙ ይሄ ነው። ምንም ይሄ አያሻማም። ከዲዳ አንስተናል አልንም እኛ የሰለፎችን ትርጉም እንዳለ አምጥታችሁ ከላይ ወደ ታች አስቀምጣችሁ ከሆነ ባንጨቃጨቅ ነበር። በቃ ሰለፎቹ ምን ብለዋል ብለን ማለት ነው። ከሰሃባ ይዘን አብዱላህ ብን መስዑድ ወላሁ ፈውቀል አርሽ ብሏል ብለን አስቀምጠናል። የነብዩ ባልተቤት ሰለላሁ ዐለይሂ ወሰለም እንዳለች አስቀምጠናል። ከዛ አስቀምጣችሁ እዚያ ወረታ እየመታችሁ መታችሁ በሆነ እዚህ መታችሁ አሻኢራና እንትን ጋር ከመጋተር ማለት ነው ነገሩ ይፈታ ነበር። ይሄን ካልሆነ አላህ የግድ የሆነ ባህሪ አለው። በቃ ያ ባህሪ በቁርአን ባህሪ ጸደቀለት። እኛ ስናይ ጥርት ያለ ባህሪ ነው፣ ምንም ጋር አልተመሳሰለም። የግድ ያ ከጸደቀ እንደኛ ያስመስላል ነው በቃ ይሄ እንጂ እንትን የለውም። የፈለጋችሁ አይነ ጂሃ መክሉቃ እንደገናሳ ዒንደ መክሉቃ ይሄ ከሆነ ከዚህ አላህ የጠራ ነው ባኢኑ ሚን ኸልቂሂ የሚልን አስቀምጠናል። ለሱ የሚገባ እንግዲህ ከፍጡር ተመሳሳይነት የጠራን በራሱ ያጸደቀን እስትዋ አለው ነው። الاستواء መቼም ገይሩ መጅሁል ነው። استواء يليق بجلاله وعظمته ያ ምንድን ነው? በይፋ ከላይ አንስተን ስናይ አላህ Subhanahu Wa Ta'ala ኢጅማዕ ነቅለን ማለት ነው። ከኢብኑ አብዱል በር ሼክ ከኢብኑ አብዱል በር ማለት ነው። ቢዛቲሂ ብሎ ነው ያጸደቁ። ቢዛቲሂ ከዚህ በላይ ምንድን ነው የምንለው? ከሰለፎቹ የነቀለ ብሎ ቢዛቲሂ ብሎ ኢጅማዕ ብሎ ነው የነቀለው። እኛ በራሳችን አልተናገርንም። እና ይህ እስከሆነ ጊዜ የግድ በቃ አንድ ነገርን ስትሉ አንድ ነገር ያስይዛል፣ ያንን መቀበል አለባችሁ። እኛም እያልናችሁ ነው። እስተዋ እስተውላ ከሆነ በቃ አላህ ተከራካሪ አለው ነበር፣ አሸነፈ። ከዛ በኋላ ተቆጣጠረ ነው። ይሄ ደግሞ አላህን መንግስታት ጋር ማመሳሰል ነው፣ መቀበል አለባችሁ ለኛ እንደምትሉ። አንድ መውጁድ የሆነ ነገር ደግሞ ፊት ቦታ የለም። ናም በቃ ካነ አላሁ ወላ ሸይአ ገይሩሁ ቦታ ከተገኘ በኋላ ከቦታ የጠራ ነው። አሁንም አውጡት እያልን ነው፣ የጠራ ነው። ሳታወጡ ግን ከቦታ የጠራ ነው፣ ከቦታ የጠራ ነው ብትሉ ትርጉም የለውም ነው። አላህ መውጁድን ቢላ መካነ አላሁ ለይሰ ቢመውጁድን መሆን ካልሆነ እኛ አላልንም። ደግሞ ኢማሙ ዳሪሚ እነ ኢብኑ ኩዘይማ እና ኢማሙ አህመድ አልረድ አለል ጃህሚያ የኢማሙ አህመድ አይደለም አከል ያሉ አከል ያሉ የሚል አንቀበልም። ይሄ በሰነድ እየተቀራ ነው፣ እንደገና በኢጃዛ እየተቀራ ነው። ከዛ ጊዜ በተሰልስል ማለት ነው። ይሄ አብዛኛው ዑለማ የኢማሙ አህመድ ነው ብሎ ነው እንትን የጻፉ ማለት ነው። ማን አሊመ ሁጀቱን አላ መን ለም ያዕለም አልሙስቢት ሙቀደሙን አለ ናፊ። ይሄ እስከሆነ ጊዜ ብዙ እንትን ከምንጨቃጨቅ ማለት ነው እኛ እያልናችሁ ነው። ከዚህ ፍጡር ከሆነ ጂሃ የተለየ ነው፣ እሱ የጠራ ነው። አሁንም ከዛ ኪታብ በላይ ነው፣ የሰሱ የተለየ ነው፣ የጠራ ነው። እንግዲህ አማርኛ ለኛ ሁለተኛ ቋንቋ ነው፣ ምንም ልንል አንችልም ከዚህ በላይ። ከኪታቡም የጠራ ነው፣ ምንም አትጠራጠሩ። እኛ ኪታቡ ጋር ነው፣ ከኪታቡ በታይ ነው፣ እንደዚህ ነው እንደዚህ ነው አላልንም። የበላይነት ማንም አጠገብ ሊላሂ ምንድነው የሚባል አስማኡል ሁስና ወሲፋቱል ኡላ ነው። የበላይ የሆነች ባህሪ ናት፣ ወደ ታይ አይደለም። አሁን የሚል ካለ ምንም እናደርግ አንችልም። እዚህም አይደለም አበደን ሰለፎች ያሉበት ዓለም ከተፈጠረ በኋላ ከዓለም ውጭ ነው እሱ፣ ከዓለም በላይ ነው። ዓለም ጋር አልተቀላቀልም። ወላ ለውሐል ማህፉዝ ጋር ወላ ቀለም ጋር ወላ ምን ጋር ወላ ምን ጋር ወላ አንዱም ሀጃ የለውም።
ከላይ መሆን ደረጃ
ኢፋ ይሄ ነው ያለው ጥርት ያለ ነገር ማለት ነው። ፎቅ ስለመጣ ብቻ እኛ ስለመጣ ብቻ ለምን ይመጣበታል? እሺ ዛት አለ ፍጡር ላይ ለምን ይመጣበታል ነው። ይህ ሰሚዕ ነው ሙተከልም ነው ስንል አላሁ ለሁ ከላም ስንል ለቀል ማለት ነው። እና ፍጡር ይናገራል ለምን ይሄ ጸደቀለት ነው ወይ ሁሉንም የለውም ብሎ ስርዝ ማድረግ በመንገድ መምጣት ማለት ውሃ በመንገድ መጣ ይባላል። ጃህሚዮች አሁን እንደዛ ነው ያደረገው። ሙዕተዚላ ደግሞ አስማ አለው ሲፋት የለውም ነው። አሻኢራ ማቱሪዲያ እኛ እስከምናውቀው ስንቀራ የተወሰነ ስፋት አለው ነው። አቅላቸው ያልተቀበለውን አቅላችን አልተቀበለም ነው። እኛ ከአቅላችሁ ሀጃ የለንም ነው። والكيف غير معقول ነው እኮ كيفية አይታወቅም። የመጣውን ማድረግ ነው እንጂ ማለት በአቅል አይደረስበትም እንጂ ዘበት እና ዝም ብለህ ስትዳክር ትኖላለህ እንጂ ማንም ሆኖ በአቅል ልትደርስበት አትችልም። ولا يحيطون به علما እያለ ነው። በአላህ አላህን አያዳርስም በእውቀት በኩል እያለ ስለሆነ ያጸደቀን ማጽደቅ፣ የገፈተረን መገፍተር፣ ዝም ካለ ደግሞ ዝም ማለት ولا تقف ما ليس لك به علم አሁን አጠል ባለ መልክ ማለት ነው። ሌላ ያልተጣጣ ነው። የግድ ግን እሱ ያልተናገረውን ለምን አትናገሩም? ወይ መዝሀባችን ያልሆነ ላዝም መዝሀባችን የሆነውን እኛ ቀዋዒድም እናውቃለን። የወሎ ዑለማ ደግሞ ለዚህ አልሐምዱሊላህ ከመሻይኮቻችን የደረሰን ነው። እና لازم المذهب ليس بمذهب አንተ መንገድ እንደዚህ ነው ስትል ሌላ አምጥቶ ይሄ ይዛሃል ብሎ አንተ ላይ መጣል ጫና ነው። ይሄ ልክ ሲያሳ ሰዎች አሁን ኦነግና ኢህአዴግን ሌላ ፓርቲና ኢህአዴግን ስትመለከት እንደዚህ ብለህ ነው የግድ አላለም እኮ እሱ። እንደዛ እንዳይሆንብን لازم المذهب ليس بمذهب ከጂሃቱል መክሉቃ እሱ የጠራ ነው፣ ከፍጡር የተለየ ነው፣ የጠራ ነው በሁሉም በኩል እኛ ያልን ማለት ነው። ምንም ሳንተው ይሄ ነው አጠገባችን ያለ።
ጨርሳችኋል።
እንዴ እኛ ላይ ይበቅና
9:37 ገባችሁ።
አለቀ ሰዓት ያዘ።
9:47 ገብታችሁ ወጥታችኋል። በቃ አልቋል። 10 ደቂቃ አልቋል። ጨርሳችሁ።
ለኛ እንዳለ ቆይ ለኛ ሰዓት የሚቆሙ በእኛ ነው።
10 ሰዓት 10 ደቂቃ አለን እኛ።
እንዲህ እናድርግ አሁን
10 ደቂቃ አለን። ቆይ
ወርዶ አሁን የጀመሩት እነሱ ናቸው። መዝጊያ የሚሆነው ከእነሱ በኩል ነው። ማዳላትም እንዳይሆን እነሱ እንደጀመሩ እነሱ መዝጋቱ ጥሩ አይሆንም እና እነሱ እንትን ይበሉና በአካሄድ የሚባሉ ነገሮች አሉ። ከማህበረሰቡ ተሁለት ሰው የሆነ ሀሳብ ሰምተን ቀጠሮም እንደው የሆነ ነገር ላይ እንደርሳለን። እሺ።
እሺ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ሁላችንም ቁርአን ላይ እንደምንቀራው አላሁ ኻሊቁ ኩሊ ሸይ ይላል። አላህ ብሎ ማለት እኮ የሁሎች ነገር ፈጣሪ ነው ይላል። እዚህ ጋር ምን ለማለት ፈልጌ ነው? እነሱን ወደ ሌላ ነገር እየሄዱ ነው። ፍጡር ከሆነው ቦታና ፍጡር ከሆነው ጂሃት የተጠራራ ነው ማለታችን ነው አሉ። ምን ማለት ነው? ፍጡር ያልሆነ ቦታና ፍጡር ያልሆነ ጂሃት አለ እንዴ? ቦታ ቦታ ነው፣ አቅጣጫ አቅጣጫ ነው። አላሁ ተዓላ የቦታም ሆነ የአቅጣጫዎች ሁሉ ፈጣሪ ነው። በቁርአን ላይ ነው እሱ ራሱ ያጸደቀልን እና ይሄንን ልንረዳ ይገባል። ፍጡር ከሆኑት ቦታዎች ፍጡር ከሆኑት አቅጣጫዎች ማለታችን ነው እያለ ነገሩ ሌላ ነገር መንዘባዘብ የለበትም። ጥያቄው እየለበሰ ነው፣ ሰዓቱም እየመሸ ነው። እንደዚሁም ሌላ እያስማማን ያለን ነገር ባንወቃቀስ ጥሩ ነው። አላህ ያለ ቦታ ያለ ነው በሚለው በአማርኛው ተስማምተናል። አረበኛዋ ላይ ነው ችግር ያለው። አረበኛው ምንም ችግር የለበትም። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ኡሂቡ العربية لثلاث ይላሉ። አረበኛን ለሶስት ቋንቋ ብላችሁ ውደዱ። አንደኛ የጀነት ቋንቋ ስለሆነ፣ ሁለተኛ ቁርአን የወረደበት ቋንቋ ስለሆነ፣ ሶስተኛ የኔ ቋንቋ ስለሆነ ይላሉ። አረበኛ መውደድ ነው እንጂ ያለብን መጥላት የለብንም። በአማርኛው አላህ ያለ ቦታ ያለ ነው በሚለው ተስማምተን እንደገና አረበኛው ላይ ስንመጣ ማፈንገጥ ይሄ ምን ይባላል? ይሄ ሁላችሁም እናንተ መሻይኾች አስተማሪዎች ከሆናችሁ ድረስ ሌሎቹ በዚህ መልኩ ግጭት እንዳይፈጠር አሁን አስተምራችሁ መሄድ አለባችሁ። አላህ ያለ ቦታ ያለን የሚለው ነገር ካስማማን ማሻአላህ። ግን አላህ ያለ ቦታ ያለ ነው የሚለው ላይ ተስማምተናል ብሎ ከዓርሽ በላይ ነው ብሎ ማለት የማይሆን ነገር ነው። ማበላሸት ይባላል። ይሄ ከዓርሽ በላይ ቦታ አለ፣ ይሄንን ወቁ። ከዛ ከዓርሽ በላይ ቦታ ካለ ካወቅን በኋላ አላሁ ተዓላ ያለ ቦታ ያለ አቅጣጫ የሚለውን እንደገና ከሱ ጋር ቦታን እናነሳለን። ዓርሽ ላይ ነው አንልም። አላሁ ተዓላ ከዓርሽ በላይ ነው አንልም። አማ በቁርአን ላይ የተጠቀሰው سبحان ربي الأعلى ወይም وهو العلي العظيم ሱረቱል በቀራ ላይ ኢማሙ ጠበራኒ ኢማሙ ጠበሪ ሰለፍ ናቸው። ምን ይላሉ? العلي የሚለው አሉ يراد به علو القدر والمنزلة لا علو المكان ይላሉ ኢማሙ ጠበሪ። አላሁ ተዓላ እኮ ዓሊ የበላይ ሲባል የሚፈለግበት علو القدر والمنزلة የልቅናና የክብር ነው። ሰለፍን እንከተላለን ያሉ ሁላችንም ሀታ ከነስም እንኳ ሰለፍያ የሚባል ስም ስያሜ ተሰጥቶት የሚጓዝ አለ። ሰለፎችን ካልተከተለ ስሙ ምን ያደርግለታል? ምን እያሉ ነው? ዓላ ሲባል አላህ የበላይ ነው ሲባል የሚፈለግበት علو القدر والمنزلة لا علو المكان የቦታ ሳይሆን የልቅናና የክብር ነው። አላሁ ተዓላ ከሁሉም የበላይ ነው ሲባል የሚፈለግበት ግን እነሱ የተረዱት የቦታ ከሆነ ይህ አግባብ አይደለም እና ጥያቄዋ አትልበስ፣ ጥያቄዋ ትመለስ።
መርሐባ ባረከላሁ ፊኩም። አሁንም ተክራር እናደርገዋለን።
ለምንድን የምንደጋግመው ይህን ርዕስ ለምንድን ነው? መቋጨት ያለበት ነገር አለ። አውቆ የተኛ ቢቀሰቅሱት አይነቃም የሚባባል አባባል አለ። ከአርሽ በላይ ምንም ነገር የለም ብለውን ነበረ እሳቸው። የመቀበል ሐቅ ነበረብን እኛ። ለምን ሐቅ ሆኖ በሆነ የመያዝ ሐቅ ነበረብን፣ አልተቀበልንም። ግን ያልተቀበልንበት ምክንያትም ማስረጃ አምጥተናል። እሱም ምንድነው? ከአርሽ በላይማ ቦታ አለ፣ ቦታ ለመኖር ኪታቡ አለ አልናቸው። ወይ ኪታቡ ከታች ነው ያለው አላሉንም። ወይ ኪታቡ ያለው ያለ ቦታ ነው አላሉንም። ስለ ኪታቡ የተሰጠ መልስ የለም። ፊት ምንም ነገር የለም ነበር ያሉት። ምንም ከአርሽ በላይ ምንም የለም እሱ ብቻ ነበር ያሉት። ኪታቡ እንዳለ ሲጸድቅ ስለ ኪታቡ እሺ የተሰጠ መልስ ያኒ ጀዋብ መኖር እያለበት እያለ እነሱ ግን በዚህ ላይ ምንም አይነት መልስ አለመስጠታቸው አውቆ ነገሮችን መተው ነው። ሐቅ ነው። ቁጭ አድርገን ነው የምንሄደው። ሰውየው ብቻ ያኒ እሱን አለመያዝ ወይም ደግሞ እሱን አንጫን ብለን አንተውም። ኪታቡ ከአርሽ በላይ አለ አለ፣ ቅድም ግን ምንም የለም ብለው ነበረ ብለናል። እሳቸው የጠየቁ ጥያቄ ነበረ። ምን ጠይቀዋል? አላሁ መውጁድን ቢላ መካን የያዛችሁት ከየት ነው ብለውናል። የያዝነው ከእናንተ ነው። እንዴት ከእናንተ? ምክንያቱም ለአላህ ቦታ አላደረግንም አሉ። ቦታ አላደረግንም ማለት ለአላህ ቦታ አልሰጠንም አይደለም? ጥሩ፣ እኛም የያዝነው ይሄንኑ ነው። እናንተ ያጸደቃችሁት ለአላህ ቦታ አልሰጠንም፣ ለአላሁ ተዓላ ቦታ አላደረግንም ነው። አሁንም ከአርሽ በላይ ሲባል ይሄ በላይ የሚባል ነገር ግልጽ ላድርግላችሁ። ከእናንተ ምሳሌ አንደኛው በእውቀት ከፍ ያለ ከሆነ ሁለተኛው ዝቅ ያለ ከሆነ ምን ማለት እችላለሁ? ፉላኑን ፈውቀ ፉላን፣ እከሌ እኮ ከከሌ በላይ ነው ማለት እችላለሁ። እከሌ ከከሌ በላይ ነው ስል ሰውየው ብድግ ብሎ ተንጠልጥሏል ማለት አይደለም። እከሌ በእውቀቱ በጉብዝናው በኃይለኝነቱ ከከሌ በላይ ነው ልል እችላለሁ። ይሄ በደረጃ ከፍ ያለ ነው የሚለውን በአረበኛም አለ በአማርኛም አለ። አላሁ ተዓላ እንዳልኳችሁ በእውቀቱ በቻይነቱ በኃይሉ በኃያልነቱ ከሁሉ በላይ መሆኑን ይሄ ማንም የሚሳነው ነገር ወይም ደግሞ የሚያቅተው ሰው የለም። የተቃወምነው በእውቀቱ በኃያልነቱ በቻይነቱ ከሁሉ በላይ የሆነ መሆኑን ሳይሆን በዛቱ ከአርሽ በላይ እንደ ኪታቡ መስቀሉ ነው የተቃወምነው። ለምን አላሁ ተዓላ በመንጠልጠል አይደለም ክብር የሚያገኘው፣ ከአርሽ በላይ በመሆን አይደለም ክብር የሚያገኘው። መላኢካዎች የት ናቸው? ሰማይ። 124,000 ነብይ የት ነው ያለው? ምድር። ነቢዩላህ ኢብራሂም ብቻ ሁለተኛው፣ ነቢዩላህ ኢሳ ሁለተኛው ሰማይ ላይ አለ። ነቢያቶች ሁሉ ያሉት ምድር ነው። መላኢካዎች ያሉት ሰማይ ነው። ግን መላኢካዎች ሰማይ ላይ መሰቀላቸው ምድር ላይ ካሉት ነቢያቶች አብልጧቸዋል እንዴ? አላበለጡም። የሚበልጠው ማን ነው? ነቢያቶች ናቸው። ግን ያሉት የት ነው? መሬት። መላኢካዎች የት ነው ያሉት? ሰማይ። ሰማይ መሆናቸው ምድር ካሉት ነቢያቶች አላበለጧቸውም። ወኩለን ፈደልና ዐለል ዓለሚን ይላል አላህ። ሁሉንም ነቢያቶች ከዓለማት አብልጠናል አለ። የቦታ አይደለም ክብር የሚሰጠው። ነቢያቶች እዚሁ ነው የሞቱት፣ እዚሁ ነው የተቀበሩት። ግን ሰማይ ከሚኖረው መላኢካ ይበልጣሉ። ክብር የሚገኘው በላይ በመሆን አይደለም። አላህ በላይኛውም ክብር አይፈልግም፣ በታችኛውም ክብር አይፈልግም። ይሄ እኮ ግልጽና ግልጽ ነገር ነው። ትንሽዬ በሸሪዓችን ስለ አላህ ትልቅነት የሚያምን ሰው ለአላሁ ተዓላ በፈጠረው ነገር ወይም ደግሞ ወደ ላይ በማድረግ ወደ ታች በማድረግ ክብር ይሰጠዋል ብሎ መገመት በጣም ደካማነት ነው። ይሄ ሁሉም እንዲያውቀው። ሁለተኛ አርራህማኑ ዐለል ዐርሽ እስተዋ ምን በል ሱመ እስተዋ የሚለው ትርጉሞቹ በምንድን መልኩ ነው የሚወሰዱት? ቀህር በሚለው ነው የሚወሰዱት። አላሁ ተዓላ የአርሽ ተቆጣጣሪ ነው። አላሁ ተዓላ የአርሽ ባለቤት ነው። የአርሽ ተቆጣጣሪው ማን ነው? ማን ነው? የአርሽ ባለቤቱ ማን ነው? አላህ። የምድር ባለቤቱ ማን ነው? አላህ። የሰማይ ባለቤቱ ማን ነው? እና የአርሽ ባለቤት ነው ብዬ ብተረጉም ማንም ይከለክለኝ አይደለም አይለኝም መቼስ አንድ ሰው። ለምን የአርሽ ባለቤት ወይም የአርሽ ተቆጣጣሪ አይደለም ቢለኝ ማን ነው ያ? እንግዲህ የአርሽ ተቆጣጣሪ ፊርዓውን አይደለም መቼስ፣ ሀማን አይደለም፣ ወይም አቡ ጀህል ወይም አቡ ለሀብ አይደለም። የአርሽ ተቆጣጣሪ ማን ነው? አላህ። الرحمن على العرش استوى፣ አላሁ ተዓላ የአርሽ ተቆጣጣሪ ነው። ይሄ የአርሽ ተቆጣጣሪ የሚባለው የሙዕተዚላ ትርጉም አይደለም፣ የአብዱላህ ቢን ሙባረክ ተፍሲር ነው። ገሪቡል ቁርአን ወተፍሲሩ የሚባለው ኪታባቸው ላይ መመልከት ይችላል። የአልኢማሙ ዘጃጅ ተፍሲር ነው። አልኢማሙ ዘጃጅም እንደዚሁ ኪታባቸው ላይ ተፍሲሩል ቁርአን የሚባል ኪታባቸው ላይ አለ። የኢማሙ አልቁርጡቢይም እንደዛው፣ የኢማሙ ጠበሪይም እንደዛው፣ የአልኢማም አራጊብ አልአስባሃኒ ተፍሲር እንደዛው፣ እንደዚህም ደግሞ ኢማም አልፈይሩዝ አባዲ ተፍሲር እንደዛው ነው። ወደ 70 ምናምን ዑለማዎች አሉ አላሁ ተዓላ የአርሽ ተቆጣጣሪ ነው ብለው የተረጎሙ። ማንኛውም ሰው ማንኛውም እኔ ያኒ
ገና አለ 2 ደቂቃ አለ።
ትክክለኛ የሆነ ኢዕቲቃድ አለኝ ብሎ የሚያምን ሰው ሱብሃንአላህ፣ አንዳንድ ሰዎች እንደሚናገሩት አላሁ ተዓላን ስምንተኛ ወይም እዚህ ዱንያው ሰማይ ላይ ይወርዳል ብለው ያስተማሯት ብድግ ብላ እችን ጓደኛዋን ትቀሰቅሳለች። ከሌሊቱ 8 ሰዓት ምን ነው ብትላት ጌታችን መውረጃው ደርሷል ተቀመጭ ብላ ከእንቅልፏ ትቀሰቅሳታለች። ምን የሚል ኢዕቲቃድ ስለኖራት 8 ሰዓት ላይ ፈጣሪዋ እዚህ ዱንያ ላይ ይመጣል ብላ ልክ የሆነ የሚመጣና የሚሄድ ነገር አድርጋ ጭንቅላቷ ላይ መሳል ደረጃ ደርሳለች።
والله مهما تصورت ببالك فالله لا يشبه ذلك ይላሉ ዑለማዎች። የፈለከውን ያክል ብስል ብታሰላስል አላሁ ተዓላን በእንደዚህ የምታውቀው ጌታ አይደለም አላሁ سبحانه وتعالى። ኢማሙ ሻፊዒ رضي الله عنه المجسم كافر ያለው አልሐፊዝ ሱዩጢ አልአሽባህ ወነዛኢር በተባለ አላህን አካል ነው ያለ ሰው ጭራሽ ከመንገድ ይወጣል ነው ያለው። አልኢማሙ ጠበሪ وهو القاهر فوق عباده የሚለውን የቁርአን አንቀጽ እርሱ አላሁ ተዓላ ሁሉን ተቆጣጣሪ ነው ከባሮቹ በላይ የሚለውን ሲተረጉሙ ምን አሉ? فهو فوقهم بقهره إياهم አሉ። እርሱ አላህ ከበላያቸው ነው እነሱም በመቆጣጠሩ የእነርሱ ተቆጣጣሪ በመሆን ነው የበላይነቱ ብለው ኢማሙ ጠበሪ ተናግረዋል። ይህ እንግዲህ وهو القاهر فوق عباده የሚለውን የሰለፍ ዓሊም ነው በዚህ መልኩ የተረጎመው። እንደዚህም ደግሞ ኢማሙ አቡ ማን ነው ኢማሙ አህመድ እነሱ እንትን የሚሏቸው من قال الله جسم لا كالأجسام فقد كفر ነው ያሉት። አላህን አካል ነው ብሎ አካልን እንኳን አይመስልም ቢል ይሄ ከእስልምና የወጣ ነው ያሉት። ኢማሙ አቡል ሐሰን አልአሽዓሪ ነዋድር የሚባል ኪታብ አላቸው። من اعتقد أن الله جسم فهو غير عارف بربه وأنه كافر به ይላሉ። አላሁ ተዓላን አካል ነው ብሎ ያሰበ ሰው ይሄ ፈጣሪውን አላወቀም፣ በእርግጥም ከእስልምና የወጣ ነው ይላሉ። ኢማሙ ሰይዱና ዓሊ رضي الله عنه አልኢማሙ ኑዓይም አልሐፊዝ አቡ ኑዓይም ሕልየቱል አውሊያ በሚባለው ኪታባቸው ለምን ያሉ በሰይዱና ዓሊ ላይ የተናገሩትን ሲያስተላልፉ من زعم أن إلهنا محدود فقد جهل الخالق المعبود፣ አላህን መጠን ያለው እንደዚህ አካል ነው ብሎ ያሰበ ሰው የሚገዛውን ጌታ አያውቅም ብለዋል ይላሉ። የኢዕቲቃድ ሙስሊም ይህ ነው።
እሺ ሰዓታችን እንትን ብሏል። 10 ሰዓት ደርሷል አይደል? ደርሷል። እሺ